ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር መስከረም ሰይፉ ነኝ። በመጀመሪያ አርዕስቶቹን አሰማችኋለሁ። ለስደተኞች የሚደረግ ዓለም አቀፍ ድጋፍ ቀንሷል። የወንጂ ሸዋ ስኳር ፋብሪካ በቀን ከ7000 ኩንታል በላይ ስኳር እያመረተ ነው። የዩክሬንና ሩሲያ ጦርነትን ለማስቆም የሚካሄደው ድርድር ሊጀመር ነው። የሶማሊያ መንግስት ልዑክ የአንካራው ስምምነት ላይ ለመወያየት ቱርክ ገባ። ወደ ዝርዝሮቹ አልፋለሁ። ለስደተኞች የሚደረግ ዓለም አቀፍ ድጋፍ ቀንሷል። በኢትዮጵያ የሚገኙ የስደተኞች ቁጥር ቢጨምርም የሚደረገው ዓለም አቀፍ ድጋፍ መቀነሱን የስደተኞችና ተመላሾች አገልግሎት አስታወቀ። የስደተኞችና ተመላሾች አገልግሎት ምክትል ዋና ዳይሬክተር አቶ ብሩህ ተስፋ ሙሉጌታ ለጋዜጣ ፕላስ እንደገለጹት ኢትዮጵያ ከ1.1 ሚሊዮን በላይ ስደተኞችን ተቀብላ እያስተናገደች ብትገኝም ከዓለም አቀፍ ማህበረሰብ የሚደረገው ድጋፍ ቀንሷል። ስደተኞቹ በዋናነት የኢትዮጵያ መንግስትና በዓለም አቀፍ ማህበረሰብ የሚሰጠው ድጋፍ አማካኝነት የሚስተናገዱ መሆኑን አንስተው የዓለም አቀፍ ማህበረሰብ የሚጠበቅበትን ግዴታ እየተወጣ አይደለም ብለዋል። ይህም በስደተኞቹ ብሎም በሚጠለሉበት አካባቢ የሚገኙ ተቀባይ ማህበረሰቦች ላይ ከፍተኛ ተጽዕኖ የሚያሳድር መሆኑን ጠቅሰው መንግስት ክፍተቱን ለመድፈን የተሰጠው ኃላፊነት ለመወጣት እየሰራ ይገኛል ብለዋል። የወንጂ ሸዋ ስኳር ፋብሪካ በቀን ከ7000 ኩንታል በላይ ስኳር እያመረተ ነው። የወንጂ ሸዋ ስኳር ፋብሪካ ዋና ስራ አስኪያጅ አቶ ጀማል አማን ለጋዜጣ ፕላስ እንደገለጹት ፋብሪካው በዓመት 1 ሚሊዮን ኩንታል ስኳር ለማምረት እቅድ ይዟል። እስካሁን 7000 ኩንታል ስኳር በቀን እያመረተ መሆኑን ጠቅሰው ይህ ቁመናው በዓመቱ መጨረሻ እቅዱን 100% እንደሚያሳካ የሚያሳይ ነው ብለዋል። ፋብሪካው በ2016 ዓ.ም 300,000 ኩንታል ማምረቱን አስታውሰው በተያዘው ዓመት የታቀደውን የስኳር መጠን ለማልማት የሚያስችል የሸንኮራ አገዳ ማሳ መኖሩን ጠቁመዋል። የዩክሬንና ሩሲያ ጦርነትን ለማስቆም የሚካሄደው ድርድር ሊጀመር ነው። የአሜሪካ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ የዩክሬንን ግጭት ለማስቆም በሚቀጥሉት ቀናት በሳውዲ አረቢያ ውይይት እንደሚደረግ ገልጸዋል። መልእክተኛው ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ጦርነቱን ለማስቆም በሚደረገው ጥረት አንዳች ወሳኝ ነጥብ ላይ እንደሚደርሱ ገልጸዋል። በመጪዎቹ ቀናትና በቀጣይ ሳምንት በሳውዲ የሚካሄዱት ንግግሮች ከዓመታት በኋላ ለመጀመሪያ ጊዜ በሩሲያና በአሜሪካ ከፍተኛ ባለስልጣናት መካከል የሚካሄዱ ውይይቶች ናቸው። በመጪዎቹ ቀናት በአሜሪካ ከፍተኛ ባለስልጣናት ከዩክሬንና ከሩሲያ ባለስልጣናት ጋር ያደርጉታል በተባለው ውይይት ማንም የአውሮፓ ሀገር እንዲሳተፍ ጥሪ አልደረሰውም። የሶማሊያ መንግስት ልዑክ የአንካራው ስምምነት ላይ ለመወያየት ቱርክ ገባ። የሶማሊያ መንግስት የልዑካን ቡድን ከኢትዮጵያ ጋር ለመጀመሪያ ዙር የቴክኒክ ውይይት አንካራ ገብቷል። እንደ ሶማሊያ የኢንፎርሜሽን ሚኒስትር ገለጻ ንግግሮቹ የአንካራን ስምምነት ተግባራዊ ማድረግ የሚቻልባቸውን መንገዶች ለመቃኘት ያለመ ነው። የዓለም እንዴት ዋለች ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።